ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ውድ ተከታታዮቻችን እንዴት ናችሁልን? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የምትገኙት አራዳ ሜዳ Official ላይ ነው። የአራዳ ሜዳ commentator ተስፋ ወርቅ ሉልሰገድ ነኝ። እንደዚህ አይነት ፕሮግራሞች ቶሎ ቶሎ እንዲደርሷችሁ የዩቲዩብ ገጹን subscribe እያደረጋችሁና የደወል ምልክቷን እየተጫናችሁ የቻናላችን ቤተሰቦች እንድትሆኑ የአክብሮት ግብዣችን ነው። ቪዲዮን ስትጀምሩ like እያደረጋችሁ መጀመራችሁን አስታውሱ። የአራዳ ሜዳ commentator ተስፋ ወርቅ ሉልሰገድ ነኝ። የሁለተኛ ሳምንት የእንግሊዝ ፕሪምየር ሊግ ትላንትና በተደረገ አንድ ጨዋታ ተጀምሯል። የለንደን ደርቢ ነበረ። ዌስትሃም ዩናይትድ ከቼልሲ ትላንትና ጨዋታቸውን አድርገው ቼልሲ 5-1 በሆነ ውጤት ጨዋታውን አሸንፏል። ትላንትና ቼልሲ ወደ ምስራቅ ለንደን ተጉዞ በውድድር ዓመቱ በእንግሊዝ ፕሪምየር ሊግ የመጀመሪያውን 3 ነጥብ ያሳካበት ምሽት ነበር። ጨዋታው ገና ከጅምሩ ብዙ ድራማዎች የነበሩት፣ በጥቂት ደቂቃዎች ግቦችን ሲያስተናግድም የነበረ ምሽት ነበር። ለቼልሲ ጨዋታው በጥቅሉ በጣም ጥሩ ምሽትን ያሳለፉበት ሲሆን፣ በአንጻሩ ደግሞ ለዌስትሃም ዩናይትድ አሁንም ምናልባትም ደግሞ በጥሩ season የውድድር ዓመቱን ላያሳልፍ እንደሚችል ፍንጭ የሰጠ ጨዋታን ይመስል ነበር። ጨዋታው ምን አይነት እንቅስቃሴ ነበረው የሚለውን የድህረ ጨዋታ ትንታኔ በዚህ ፕሮግራማችን ላይ የምንመለከት ይሆናል። እናንተስ ጨዋታውን እንዴት ተመለከታችሁ? ሀሳቦቻችሁን ልታጋሩን ትችላላችሁ። እንግዲህ ትላንትና ከጨዋታው በፊት አንዳንድ ነጥቦችን ስናነሳ ነበረ። በተለይም ጨዋታው ምን አይነት መልክ ሊኖረው ይችላል፣ በጨዋታው ላይ ምን አይነት ነገሮች ይጠበቃሉ የሚሉትን ነጥቦች ስናነሳ ነበር። ልክ እንደጠበቅነው ሁሉ ጨዋታው ላይ ስናነሳቸው የነበሩ ነገሮች በዚህ ጨዋታ ላይም ተግባራዊ ሆነው ተመልክተናል። ትላንትና በጨዋታው ላይ እንደተመለከትነው ኮል ፓልመር ወደ ሜዳ አልገባም። በልምምድ ሰዓት ላይ እያሟሟቀ በነበረበት ጊዜ ጉዳት አጋጥሞት ስለነበረ ወዲያውኑ ኤስቴቫኦን አሰልጣኙ ለመተካት ችለዋል። ኤንዞ ማሬስካም ከጨዋታው በኋላ ሲጠየቁ ይሄ like to like ምንለው ወይም በቦታ የተደረገ ቅያሪ ነበርና ትናንት ቋሚ 11 ላይ ይገባል ተብሎ ሲጠበቅ የነበረው ኮል ፓልመር ባለመኖሩ ምክንያት ኤስቴቫኦ ትላንት በፕሪምየር ሊግ የመጀመሪያ ቋሚ 11 ውስጥ ገብቶ የተሰለፈበትን ጨዋታ ማከናወን ችሏል። ከዚህም ባሻገር የትላንትናው ጨዋታ ላይ እንደው የዣኦ ፔድሮ በቋሚ 11 ውስጥ መሰለፍ እንዳለ ቢሆንም ነገር ግን የኮል ፓልመር አለመኖር አንዳንድ ቦታዎች ላይ adjustment እንዲደረግባቸው አስገድዶ ነበር። ኤስቴቫኦ በኮል ፓልመር ቦታ እንዲጫወት እንዲሁ ደግሞ ዦአው ፔድሮ ወደ መስመር ወጥቶ እንዲጫወትና ሊያም ዴላፕ ደግሞ የፊት መስመር ቦታ ላይ በ9 ቁጥር ቦታ እንዲጫወት ተፈልጎ ትላንት በቋሚ 11 ውስጥ እነዚህን ተጫዋቾች ተመልክተናል። አሰልጣኙ በ best 11 ኣቸው ላይ በተለይም ደግሞ በቼልሲ እግር ኳስ ክለብ በኩል ሁነኛ ባሉት አማራጭ ተጫዋቾችን ለማሰለፍና እንዲሁ ደግሞ የፊት መስመር እንቅስቃሴያቸውን የተሻሉ የሚያደርጉላቸውን ተጫዋቾች ወደ ሜዳ ሲያስገቡም ተመልክተናል። ከዚህም በተጨማሪ በዌስትሃም ዩናይትድ በኩል እንደተመለከትነው ዌስትሃሞች በባለፈው የጨዋታ መርሃ ግብር በሰንደርላንድ 3-0 ከሜዳቸው ውጭ በተሸነፉበት የጨዋታ መርሃ ግብር ላይ ክለቡ የነበረውን አይነት እንቅስቃሴ በዚህ ጨዋታ ላይ ላለመድገም ከመጀመሪያው የጨዋታ ፊሽካ ከተነፋበት ደቂቃ ጀምሮ ጥሩ እንቅስቃሴን ለማድረግ የተሻሉ የግብ እድሎችንም ለመፍጠር ሙከራዎችን ሲያደርጉ ነበረ። እንግዲህ ቅድም እንዳልኩት በቼልሲ በኩል ከፓልመር በስተቀር ሙሉ በሙሉ ሲጠበቅ የነበረው አሰላለፍ ነው በትላንትና በኤንዞ ማሬስካ ስብስብ ውስጥ የተመለከትነው። ኤስቴቫኦ እና ሊያም ዴላፕን በቋሚ 11 ውስጥ ተመልክተናል። ከዛ በተረፈ ግን ሁሉም ተጫዋቾች በተገቢነት ሜዳው ላይ ሲጠበቅ የነበረው አሰላለፍ ውስጥ የገቡ ተጫዋቾች ናቸው። በአንጻሩ በዌስትሃም ዩናይትድ በኩል በተለይ ማድስ ሀርመንሰን የቡድኑ ግብ ጠባቂ ነበር። ጥያቄ የሚነሳበት ግብ ጠባቂ ሆኗል። አሁን አሁን ዣን ክሌር ቶዲቦ፣ ማክስ ኪልማን እንዲሁ ደግሞ ናይፍ አጉዌርድ፣ ከዚህም በተጨማሪ ደግሞ በ wing back ቦታ ላይ አሮን ዋን ቢሳካና እንዲሁ ደግሞ ሌላኛው ተጫዋች ዲዮፍ በመስመር በኩል ትላንትና ሲጫወቱ የተመለከትናቸው ተጫዋቾች ናቸው። ዲዮፍ፣ አልሃጂ ዲዮፍ በትላንትናው ጨዋታ ላይ እንደዚሁ በ wing back ተሰልፎ ተጫውተዋል። ዋርድ ፕራውስ እና ቶማስ ሶቼክ የተከላካይ አማካይ ቦታ ላይ ነበሩ። ሉካስ ፓኬታ የአጥቂ አማካይ ቦታ ላይ የተሰለፈ ተጫዋች ሲሆን ዣረድ ቦየን እና ኒኮላስ ፉልክሩግ ደግሞ የፊት መስመሩን የሚመሩ ተጫዋቾች ነበሩ። ቅድም እንዳልኩት ጨዋታው ሁሉም ነገሮች የነበሩት ጨዋታ ነበር ሊባል ይችላል። ገና በአምስተኛው ደቂቃ ነበር የመጀመሪያውን ግብ ማስቆጠር የቻሉት ዌስትሃሞች። ሉካስ ፓኬታ ከርቀት አክርሮ በግራ እግሩ የመታት ኳስ ሳንቼዝ ሊቆጣጠራት አልቻለም። በቀጥታ ወደ ግብነት ተቀይራ ጨዋታውን 1-0 በሆነ ውጤት መምራት ችለው ነበር። እንግዲህ ይህ ከረጅም ርቀት የተቆጠረ ጎል የተጫዋቹን quality ም በደንብ ያሳየ ነበር።
ዌስትሃም early ግብ ያስቆጥራል ተብሎ አልተጠበቀም ነበር። ነገር ግን ገና በጨዋታው የመጀመሪያዎቹ ደቂቃዎች ላይ ግብ ማስቆጠሩ የጨዋታውን ግለት የበለጠ እንዲጨምር አድርጎታል። የመጀመሪያው ግብ ከተቆጠረ በኋላ ጥሩ የማጥቃት እንቅስቃሴዎችን ለማድረግ ጥረት ሲያደርጉ ነበረ። በኋላ የአቻነቷን ጎል ለማስቆጠር ቼልሲዎች ብዙም ደቂቃ አልወሰደባቸውም። የአቻነቷን ጎል ከማዕዘን ምት በተሻማ ጊዜ ማርክ ኩኩሬያ ነበረ ኳሷን በግንባር የገጫት። ወዲያውኑ ደግሞ ዡዋው ፔድሮ ይህንን ግብ አስቆጥሮ ጨዋታው 1-1 እንዲሆን አስችሏል። የመጀመሪያው ጎል ከተቆጠረ ከጥቂት ደቂቃዎች በኋላ ነው ቼልሲ የአቻነቷን ጎል ማስቆጠር የቻለው። እንግዲህ ስድስተኛው ደቂቃ ላይ ነው ሉካስ ፓኬታ የመጀመሪያውን ጎል ማስቆጠር የቻለው ለዌስትሃም። ከዚች ጎል መቆጠር ከ9 ደቂቃዎች በኋላ ደግሞ ኩኩሬያ ያቀበለውን ኳስ ዡዋው ፔድሮ ማስቆጠር ችሏል። ትላንትና በጨዋታው ቅድመ ትንታኔ ላይ አንድ ሀሳብ ስሰጥ ነበረ። ዌስትሃም የአየር ላይ ኳሶችን control የሚያደርግበት መንገድ ጥሩ አይደለም፣ በቆሙ ኳሶች የሚከላከልበትን መንገድ ጥሩ እንዳልሆነ ስናነሳ ነበር። ምክንያቱም በባለፈውም በሰንደርላንዱ ጨዋታ ላይ በግንባር ተገጭተው ሁለት ግቦች ተቆጥረውባቸው ነበር። ስለዚህ ያንን ክፍተታቸውን ማረም ይጠበቅባቸው ነበር እና ትላንትና የተመለከትነው ከማዕዘን ምት የተሻገሩ ኳሶች ሲቆጠሩባቸው ተመልክተናል። ይሄኛውም የመጀመሪያ ግብ የተቆጠረው በዚሁ አማካኝነት ነበር። ነገር ግን ዡዋው ፔድሮን ካነሳን አይቀር ተጫዋቹ በእያንዳንዱ ጨዋታዎች ላይ ራሱን የበለጠ እያሻሻለ የመጣ ተጫዋች ስለመሆኑ በደንብ prove እያደረገ የመጣ ተጫዋች ሆኗል። በዓለም የክለቦች ዋንጫ የውድድር ጊዜ ላይ ተጫዋቹን ተመልክተነዋል። ከፍሎሚኔንሴ ጋር በተደረገው ጨዋታ ላይ ሁለት ግቦችን ያስቆጠረ፣ ከዛ ደግሞ እንደገና በፍጻሜው ከፔዤ ጋር በተደረገውም ጨዋታ ላይ ራሱን በደንብ ያሳየ ተጫዋች ነው። አሁን ይሄ የ23 ዓመት ተጫዋች ለቼልሲ የፊት መስመር ጥያቄ ምላሽ ለመስጠት በእያንዳንዱ ጨዋታዎች ላይ በደንብ ራሱን እያሳየ ነው የሚገኘው። በእርግጥ በባለፈው ከክሪስታል ፓላስ ጋር በተደረገው ሌላኛው የለንደን ደርቢ ጨዋታ ላይ ቼልሲ ግብ ለማስቆጠር አልቻለም። የተቻላቸውን ጥረት አድርገዋል። የተቻላቸውን ሙከራ ሲያደርጉ ነበረ፣ ግን ግብ ለማስቆጠር አልቻሉም። ነገር ግን ከዛኛው ጨዋታ በበለጠ እዚኛው ጨዋታ ላይ ቼልሲ በማጥቃቱ ረገድ በጣም ውጤታማ ነበር። የቼልሲ ማጥቃት በጣም sharp ሆኖ በዚህ ጨዋታ ላይ ተመልክተነዋል እና ዣዋ ፔድሮን በዚህ ጨዋታ ላይ አለማንሳት አይቻልም። ማርክ ኩኩሬያ ያቀበለውን ኳስ በጣም በጥሩ ሁኔታ ወደ ግብነት ቀይሮ ጨዋታው እንግዲህ 1-1 እንዲሆን አስችሏል። ቼልሲ ወዲያውኑ ወደ ጨዋታው እንዲመለስ፣ ወዲያውኑ ወደ ጨዋታው tempo እንዲገባ አስችሎታል። ከዛም በኋላ በነበሩት ደቂቃዎች ተጫዋቹ ጥሩ እንቅስቃሴ ሲያሳይ ነበር። በተለይም ቅድም እንዳልኩት የኮል ፓልመር አለመኖር ኤስቴቫውን ወደ ሜዳ እንዲገባ ስላደረገው ዣዋ ፔድሮ ደግሞ ከተፈጥሯዊው ቦታ ውጪ ሆኖ እንዲጫወትና ተጫዋቹ በኮል ፓልመር ሚና በ10 ቁጥር ቦታ ላይ እንዲጫወት ነበር አሰልጣኙ ያደረጉት። እናም አሰልጣኙ ማሬስካም ከጨዋታው በኋላም ቢሆን እንደተናገሩት ተጫዋቹ በተለያዩ ቦታዎች ላይ መጫወት የሚችል ተጫዋች እንደሆነ፣ ይሄ የ center forward ወይም የፊት መስመር ተጫዋች ብቻ እንዳልሆነ ነው አሰልጣኙ የተናገሩትና ያንም በደንብ ሜዳ ላይ አስመልክቷል ማለት ይቻላል። ከዚህ በተጨማሪም ለአሰልጣኙም እንደው ጥሩ እድል የሚሰጣቸው ስብስብ እንዳላቸው የትላንትናው ጨዋታ በደንብ አሳይቷል። ሊያም ዴላፕን በቋሚነት መጠቀም ይችላሉ፣ ኤስቴቫውን መጠቀም ይችላሉ። እንዲሁ ደግሞ ዡዋው ፔድሮን በዚህ ስብስብ ውስጥ እንደ ጥሩ አማራጭ መሆን ይችላል እና ትላንትና በምሽቱ ላይ ጥሩ እንቅስቃሴ ካሳዩ ተጫዋቾች መካከል አንዱ ዡዋው ፔድሮ እንደነበረ ተመልክተናል። ከዚች ግብ መቆጠር በኋላም ቢሆን ሁለተኛው ጎል ሲቆጠር ፔድሮ ኔቶ ሁለተኛዋን ጎል ሲያስቆጥር ዡዋው ፔድሮ ነበረ assist ማድረግ የቻለው። እንግዲህ በአንድ ጨዋታ ላይ አንድ ግብና አንድ assist ሲያስመዘግብ ተመልክተነዋል ማለት ነው። በእርግጥ ጎሏ ለእኔ አጠራጣሪ ነበረች። ማለትም ፓኩዌታ ላይ ጥፋት ሲሰራ ስለነበረ ያንን ደግሞ እነሱም ቅሬታ ያቀረቡበት ሁኔታ ነበረ። ምክንያቱም ለማጥቃት ጥረት በሚያደርጉበት ሰዓት ላይ ከማጥቃት transition ኣቸው የተነሳ ኳስ ከእግራቸው ላይ ተቀምቶ ነው እንደገና ወደ መከላከል ዞን የመጡት። ከዚህ ደቂቃ አስቀድሞ ደግሞ ኒኮላስ ፉልክሩግ ለዌስትሃም ግብ አስቆጥሮ ነበር። እንደውም ጨዋታው የበለጠ tempo እንዲግል፣ ጨዋታው የበለጠ ስሜቱ እንዲነቃቃ ያደረገ ጎል ነበረ ዌስትሃሞች ያስቆጠሩት። ነገር ግን በ VAR ከታየ በኋላ ኳሱ ሳይጸድቅ ቀርቷል እና እንግዲህ የፔድሮ ኔቶንም ግብ ስንመለከት ዣኦ ፔድሮን አለማድነቅ አይቻልም። ሁለቱ ፔድሮች ጥሩ መናበብ ያሳዩበት ኳስ ነበር፣ ግን ፓኩዌታ ደግሞ ጥፋት ተሰርቶብኛል የሚል ቅሬታን ሲያቀርብ ነበር እና መላልሳችሁ ስትመለከቱት እንደዛ የሚመስል ነገር አለው። እንደውም ለምን ዳኛው በ VAR አልተመለከቱትም የሚል አይነት ጥያቄን የሚያስነሳ ነበር። ዞሮ ዞሮ ግን በዚህ ጨዋታ ላይ በጣም ጥሩ በሆነ መንገድ ሁለተኛውን ጎል ሲያስቆጥሩ የዣኦ ፔድሮ ሚና ከፍተኛ ነበር። Assist ያደረገውም እሱ ስለሆነ እንግዲህ ከዚህ ግብ መቆጠር በኋላ ቼልሲ አሁንም ተደጋጋሚ ማጥቃቶችን በዚህ ጨዋታ ላይ ሲያስመለክተን ነበር። ኤንዞ ፈርናንዴዝ ሶስተኛዋን ጎል ማስቆጠር ችሏል። ለዚህ ግብ መቆጠር ደግሞ ትልቁን ሚና የተወጣው በክረምቱ የዝውውር መስኮት ክለቡን የተቀላቀለው ኤስቴቫኦ ነው። ይህንን ጎል assist ማድረግ የቻለው ኤስቴቫኦ በዚህ ጨዋታ ላይ ሌላ ደግሞ በጣም የሚያስገርም ተጫዋች መሆኑን፣ ለቼልሲ ጥሩ አማራጭ መሆን የሚችል ተጫዋች መሆኑን በዚህ ጨዋታ ላይ በደንብ አሳይቷል። አሰልጣኙ እንደውም ኤንዞ ማሬስካ ከጨዋታው መጠናቀቅ በኋላ በጣም በተጫዋቹ ደስተኛ መሆናቸውንም ጭምር ገልጸዋል። ስለ ተጫዋቹ ገና ወደ ቼልሲ ከመምጣቱም በፊት የሰራሁት ፕሮግራም ስላለ ወደ ኋላ መለስ ብላችሁ ልታደምጡ ትችላላችሁ። የዓለም የክለቦች ዋንጫ ላይም በፓልሜራስ መለያ ያንን ድንቅ ብቃቱን ሲያሳይ ነበር። አሁን ደግሞ በፕሪሚየር ሊጉ እንግዲህ ገና ሁለተኛ ጨዋታውን ነው ተጫዋቹ ያደረገው። በቋሚነት ደግሞ ሲጀምር ለመጀመሪያ ጊዜ ነው። ገና 18 ዓመቱ ነው። ግን ደግሞ የሜዳ ላይ እንቅስቃሴው በጣም የተዋጣለት ነበር። ለዚህም ነው የጨዋታው man of the match ወይም የጨዋታው ኮከብ ተብሎ የተመረጠውና የተሸለመው። ይሄ ግልጽ የሜዳ ላይ ብቃቱን በደንብ የተመለከትንበት ነበር እና እሳቸውም የ18 ዓመት ተጫዋች ነው፣ ገና ለፕሪሚየር ሊጉ አዲስ ተጫዋች ነው ብለው እድል አልነፈጉትም። ወደ ሜዳ ገብቶ እንዲጫወት አድርገውታል። ቼልሲ ሶስተኛውን ግብ ሲያስቆጥር እያታለለ ወደ ፍጹም ቅጣት ምት የገባበት መንገድ፣ አንድ ተጫዋች ሁለት ተጫዋች እየቀነሰ የገባበት መንገድ ተጫዋቹ እንዲደነቅ አድርጎታል። እናም በጣም በጥሩ መንገድ ተጫዋቾችን እያታለለ ካለፈ በኋላ ከዛ በኋላ ወደ penalty box ያቀበለው ኳስ ነው በቀላሉ ለኤንዞ ፈርናንዴዝ የደረሰው። ኤንዞ ፈርናንዴዝ ሶስተኛዋን ጎል አስቆጥሯል። ይሄ ጣጣውን የጨረሰ የምትሉት አይነት ኳስ ነው። በጣም በቀላሉ ነበር ኳሱን ያቀበለው። ኤንዞ ፈርናንዴዝም ከጎሉ ፊት ቆሞ ስለነበር ያንን ኳስ ለመጨረስ ያን ያክል የሚያስቸግረው ነገር አልነበረም። በቀላሉ ግቡን አስቆጥሮታል። ኤስቴቫኦ ዊሊያን ብዙ ጊዜ ከሜሲ ጋር ከኔይማር ጋር ብዙዎቹ የሚያነጻጽሩት እንደዚህ አይነት የእግር ኳስ quality ስላለው ነው። ኳስን የሚጫወትበት መንገድ፣ እግሩ ላይ ኳስ በጣም የሚያምርበት አይነት ተጫዋች ነው እና እንዴትም አድርጎ መጫወት የሚችል ተጫዋች ነው። ያንን በደንብ ሜዳ ላይ አሳይቷል ትላንትና። በ10 ቁጥር ቦታ ላይ ደግሞ ሲጫወት የበለጠ ምቾት የሚሰማው ተጫዋችም ነው። ለዛም ነው አሰልጣኙ like to like ቅያሪ ነው ያደረግነው። ኮል ፓልመር በጨዋታው ላይ ምቾት አልተሰማውም በማሟሟቂያ ጊዜ ላይ። እኛም ደግሞ ተጨማሪ risk ኦችን መውሰድ አልፈለግንም። ለዛ ነው ኮል ፓልመር ከጨዋታው ውጭ የሆነውና ኤስቴቫኦ የገባው። በሱ ብቃት በጣም ደስተኛ ነኝ የሚል ሀሳባቸውን ሰጥተዋል እና ተጫዋቹ እንግዲህ በወዳጅነት ጨዋታ ላይ ተመልክተነዋል። ግብ አስቆጥሮ ነበር። በመጀመሪያው የወዳጅነት ጨዋታ ለቼልሲ ግብ ማስቆጠር ችሏል። ግን ደግሞ አሁንም በፓልሜራስ ከገነባው ስሙ በኋላ ኤስቴቫኦ ዊሊያን ሌላ ለዚህ ክለብ ጥሩ አማራጭ መሆን የሚችል፣ ራሱን በደንብ ማሳየት የሚችል ተጫዋች መሆኑን ይህ ምሽት በደንብ ያስመሰከረበት ነበር። አንድ በጣም እርግጠኛ ሆኖ መናገር የሚቻለው ተጫዋቹ መሻሻሎችን ይፈልጋል። የመጀመሪያው ጎልም ሲቆጠር የእሱ ጥፋት ነበር። ከሱ ጥፋት በተነሳ ምክንያት ነው ፓኩዌታ የመጀመሪያውን ግብ ያስቆጠረው። እሳቸውም ኤንዞ ማሬስካም ሲናገሩ አዎ፣ የመጀመሪያው ጎል የተቆጠረው በሱ ምክንያት ነው ወይም ደግሞ በሱ ስህተት ነው የመጀመሪያው ጎል የተቆጠረው፣ ግን ከዛ በኋላ በነበረው እንቅስቃሴው በጣም ደስተኛ ነኝ እና ፕሪሚየር ሊግ መሆኑን መረዳት መቻል አለበት እና ከዚህም በላይ ራሱን እንዲያሻሽል ይጠበቅበታል የሚል ሀሳባቸውን ሲሰጡ ነበር። ያንን ስህተት ከሳሳተ በኋላ ግን ተጫዋቹ በጣም የሚያስገርም ምሽትን ነበር ማሳለፍ የቻለው። ቅድም እንዳልኩት ያንን ጥሩ እንቅስቃሴ አሳይቷል። Assist ማድረግ ችሏል። ከዛ በኋላ ደግሞ በዩናይትድ ኪንግደም broadcaster በስካይ ስፖርት የጨዋታው ኮከብ ተብሎ የተመረጠ ተጫዋች ነው እና እንዲህ አይነቱን እንግዲህ የሜዳ ላይ ብቃት በደንብ ተጫዋቹ ሲያሳይ ተመልክተናል። ለኤንዞ ፈርናንዴዝ ያቀበለው ኳስ ሙሉ በሙሉ ተጫዋቹን በቀላሉ ከግብ ጠባቂው ጋር እንዲገናኝ ያደረገው ነበረ። ከዛም በኋላም በነበረው የጨዋታ ደቂቃ በሙሉ ተጫዋቹ ጥሩ ምሽትን ያሳለፈበት ነበረ እና እንግዲህ ተጫዋቹ አሁን በፕሪሚየር ሊግ በነጥብ ጨዋታዎች የመጀመሪያ ጎሉን መቼ ያስቆጥራል የሚለው ነገር ካልሆነ በስተቀረ እያንዳንዶቹ የጨዋታ ደቂቃዎች ላይ ተጫዋቹ ምን አይነት ጥሩ ብቃት ሊያሳይ እንደሚችል በደንብ ፍንጭ ያሳየበት ነበር። ይሄንን በደንብ ተመልክተናል። ከዚህም ባሻገር እንግዲህ ቼልሲ ጨዋታውን 3-1 በዚህ እንቅስቃሴ ሲመራ ከተመለከትም በኋላ በሁለተኛው አጋማሽ ደግሞ early ወዲያው ሁለት ግቦችን ማስቆጠር ችሏል። ሞይሴስ ካይሴዶ በ54ኛው እንዲሁም ደግሞ ትሬቮ ቻሎባ በ58ኛው ደቂቃ ግቦቹን ማስቆጠር ችሏል። በእርግጥ ስለ ዌስትሃም በኋላም የማነሳቸው ነጥቦች ይኖራሉ። ክለቡ ምን አይነት ክፍተቶች እንዳሉበት፣ የምር ዌስትሃም በጣም እንደው አስጊ ሁኔታ ላይ ነው የሚገኘው። በእርግጥ በሁለት ጨዋታ እንደዚህ ነው ማለት እንኳን ባይቻል ግን ክለቡ በሚያደርጋቸው ነገሮች በጣም ዋጋ እየከፈለ እንዳለ እየተመለከትን እንገኛለን እና የዌስትሃምን ነገር እንመለከታለን። ግን ቼልሲ ወዲያው early ምላሽ ሰጥቷል። በሁለተኛው አጋማሽ ቅድም እንዳልኩት ካይሴዶና ቻሎባ እነዛን ሁለት ግቦች ካስቆጠሩ በኋላ ዌስትሃሞች እንደው ለማጥቃት ሙከራ ሲያደርጉ ነበር። የተሻሉ እንቅስቃሴዎችን ለማድረግ ሲንቀሳቀሱ ነበር። እንደዛም ቢሆን ግን ቼልሲ 5-1 በሆነ ውጤት አሸንፎ ይህንን ጨዋታ ማጠናቀቅ ችሏል። እንግዲህ በፕሪምየር ሊግ ቼልሲ ምን አይነት ውጤት ያስመዘግባል ለሚለው በእያንዳንዱ ጨዋታዎች ላይ 3 ነጥብ ይዞ መውጣት በጣም ለዚህ ቡድን አስፈላጊ ጉዳይ ነው። ያንን ነገር ማድረግ እስከቻሉ ድረስ በፕሪሚየር ሊጉ ዋንጫ ፉክክር ላይ በደንብ ቼልሲን የማንመለከትበት ምንም ምክንያት የለም። ትላንትና ጨዋታው የተደረገው ከሜዳቸው ውጪ ነው። ጫና ሊኖረው ይችላል፣ ምንም ጥያቄ የለውም። በዛ ላይ ዌስትሃም በመጀመሪያው ጨዋታ ላይ ተሸንፎ የመጣ ቡድን ስለሆነ በዚህም ጨዋታ ላይ ለማሸነፍ እንደሚገባ ወይም አንድ ነጥብ ይዞ ለመውጣት እንደሚገባ ይጠበቃል እና so ጥሩ እንቅስቃሴን ለማሳየት በቼልሲ በኩል እንዲህ ያሉት ጨዋታዎች በጣም አስፈላጊ ናቸው። አሰልጣኙም ትላንትና በጣም በተቻለ መንገድ ጥሩ አማራጮችን ይዘው ወደ ሜዳ ለመግባት እንዲሁ ደግሞ ስብስባቸውን በተሻለ መንገድ ለመጠቀም የሞከሩበትም አንደኛው ምክንያት ይሄ best 11 ኣቸውን ከዚህ በኋላ የሚጠበቅ ነው። ቼልሲ ቋሚ 11 ውስጥ የትኞቹን ተጫዋቾች ሊጠቀም ይችላል፣ እነማንን ሜዳ ላይ ይዞ ሲገባ እንመለከታለን የሚለው የሚጠበቅ ነው። ግን እንደ ትላንትናው አይነት adjustment ኦች ሊኖሩ ይችላሉ። ከዚህ በፊትም እንደተናገርኩት ለቼልሲ በጣም አንደኛው አስጊ ነገር የተጫዋቾች ድካም፣ የተጫዋቾች ጉዳት ከዚህ በኋላም የሚጠበቅ ነገር ነው። በባለፈው የሌቫይ ኮልዊልን ጉዳት ተመለከትን። ለረጅም ወራት ከሜዳ ይርቃል። ከሌቫይ ኮልዊል በተጨማሪ እንደዚሁ ቶሲን አዳራባዮ ለአንድ ጨዋታ ጉዳት ላይ ነበር። የባለፈው ጨዋታ አምልጦታል። ትላንትና ደግሞ ኮል ፓልመር ጨዋታ ሲያመልጠው ተመልክተናል። ስለዚህ ተጫዋቾች እያሟሟቁም ሊጎዱ ይችላሉ እና ይሄ ደግሞ ለረጅም የውድድር ዓመት መጫወት፣ ተደጋጋሚ ጨዋታዎችን ማድረግ፣ ብዙ የጨዋታ ደቂቃዎችን ማድረግ የሚያመጣው ነገር እንደሆነ በየጨዋታው ላይ የምንመለከትባቸው እድሎች በጣም ሰፊ ይመስላሉ። ለዛ squad ኡ በደንብ ዝግጁ መሆን አለበት። ልክ ትላንት ኤስቴቫኦ ተጠርቶ ወደ ሜዳ እንደገባው በቃ ኮል ፓልመር ተጎድቷል፣ እሱ ገባ። እሱ ወደ ሜዳ ከገባ በኋላ ጥሩ ጊዜን ማሳለፍ ችሏል። ኤንዞ ማሬስካ ከጨዋታው መጠናቀቅ በኋላም የተናገሩት ያለ ኮል ፓልመር አምናም በተጫወትናቸው ጨዋታዎች ጥሩ ነበርን የሚል ሀሳባቸውን ሰጥተዋል። ስለዚህ ቡድኑ በአንድ ተጫዋች ላይ ብቻ ጥገኛ የሚሆን ሳይሆን በሌሎች ተጫዋቾችም የ collective ጥምረት ወይም ደግሞ ሌሎች ተጫዋቾች በሚያሳዩት የህብረት ብቃት ቡድኑን የተሻለ ማድረግ፣ የተሻለ ብቃትም ደግሞ እንዲያሳዩ ማድረግ ያስፈልጋል። በእያንዳንዱ ቦታዎች ላይ በቼልሲ በኩል ጥሩ ጥሩ አማራጭ መሆን የሚችሉ ተጫዋቾች አሉ። ትላንትናም ለምሳሌ ዦረል ሀቶ ተቀይሮ ወደ ሜዳ ሲገባ ተመልክተነዋል። ፎፋና ከረጅም ጊዜ በኋላ ወደ ሜዳ የገባ ተጫዋች ነው። ሬሲ ጀምስ ወደ ሜዳ ገብቷል። እንዲሁ ደግሞ ማሎ ጉስቶም የሆነ ጉዳት ሲገጥመው የተመለከትንበት አጋጣሚ ነበር። ከዚህ በተጨማሪም ሀቶም፣ ሬሲ ጀምስም አንድሬ ሳንቶስም ተቀይረው ወደ ሜዳ ገብተዋል እና በቼልሲ በኩል በአጠቃላይ በጥቅሉ ጥሩ ምሽትን ያሳለፉበት የጨዋታ መርሃ ግብር ነበር። የቼልሲን የድሮውን አርማ ይዘው ነበር ወደ ሜዳ የገቡት። ድሮ ቼልሲ አሁን የሚጠቀምበትን ሎጎ ወይም አሁን የሚጠቀምበትን አርማ መጠቀም ከመጀመሩ በፊት ትላንትና መለያቸው ላይ ይዘውት የገቡትን አርማ ነበር በ2000ዎቹ መጀመሪያ አካባቢ ቼልሲዎች የሚጠቀሙ የነበሩትና ያንን የሚያስታውሰውን ነው በጥቁር መለያቸው ላይ አድርገው ወደ ሜዳ የገቡት። ያም ደግሞ ቼልሲ በአዲሱ መለያው የመጀመሪያውን 3 ነጥብ በፕሪሚየር ሊጉ ያሳካበትና አራት ነጥቦችን በፕሪሚየር ሊጉ ይዞ የፕሪሚየር ሊጉ መሪ እንዲሆን ያስቻለውን 3 ነጥብ ያገኘበት ምሽት ነበር። ይህንን ጨዋታ ካነሳን አይቀር ግን ስለ ዌስትሃም አለማንሳት አስቸጋሪ ነው። ዌስትሃም በየጨዋታው ላይ አሁንም እንደዚህ አይነት ጥያቄዎች ሊነሱበት እንደሚችሉ እያንዳንዶቹ ጨዋታዎች በደንብ ምስል እየሰጡ ይገኛሉ። በባለፈው ከሰንደርላንድ ጋር በተደረገው ጨዋታ ክለቡ በመጀመሪያው አጋማሽ ጥሩ ቢንቀሳቀስም በሁለተኛው አጋማሽ ግን ጥሩ ስላልነበር፣ የአየር ላይ ኳሶችን ማስቆም ስላልቻለ፣ በመልሶ ማጥቃት መከላከሉ ደካማ ስለነበር 3-0 ተሸንፈው ነበር። አሁን ትላንትና ያንኑ ነው የተመለከትነው። አንድ ግብ አስቆጠሩ፣ እየመሩ ነበር፣ ጥሩ እንቅስቃሴን እያደረጉ ነበር። Even የሚገርማችሁ ቁጥሮቹን ብትመለከቱ አሁን ጨዋታውን ላላየ ሰው ቼልሲ 5-1 አሸነፈ ሲባል በቃ ቼልሲ በጣም የተጋነነ የበላይነት ወስዶ ወይ በጣም በሙከራ ረገድ ከዌስትሃም የተሻለ ቡድን ሆኖ ሊመስላችሁ ይችላል። ግን ያን ያህል የተራራቀ አይነት እንቅስቃሴ አልነበራቸውም። አንዳንድ ጊዜ የጨዋታ ውጤቶች ወይም ደግሞ ቁጥሮች የጨዋታ እንቅስቃሴውን አይገልጹትም የሚባለው ለዛ ነው። አሁን ትላንትና ሁለቱም ቡድኖች 12 12 ሙከራ ነበር የሞከሩት። ቼልሲም 12 ሙከራ ሞክሯል፣ ዌስትሃምም 12 ሙከራ ሞክሯል። ትልቁ ልዩነት የ conversion rate ኡ ነው፣ ወደ ግብነት የመቀየር rate ኡ ነው። ዌስትሃም ከ12ቱ አራቱ ነበር ኢላማቸውን የጠበቁ ሙከራዎች፣ ቼልሲ ሰባት ኢላማቸውን የጠበቁ ሙከራዎች ሞክሮ አምስቱን ወደ ግብነት ቀይሯል። በ expected goal ብትመለከቱ ቼልሲ የበለጠውን የተሻለ ብልጫ ወስዶ ነበር። 2.93 expected goal ነበረው። ዌስትሃም ዩናይትድ 0.94 expected goal ነበረው። 40% ዌስትሃም ኳስ ሲቆጣጠር ቼልሲ 60% ኳሱን ተቆጣጥሮ ሲጫወት ተመልክተናል። ግን አሁንም ክለቡ በየጨዋታው ላይ ግቦችን የሚያስተናግድ፣ አሁንም በየጨዋታው ላይ ግቦችን concede የሚያደርግ ቡድን ነው። አሰልጣኙ ግራሃም ፖተርም ጨዋታው ካለቀ በኋላ ጥያቄ ሲቀርብላቸው ስምንት ግቦችን በሁለት ጨዋታዎች ተቆጥሮብናል፣ እናም እኔ የክለቡ አሰልጣኝ ነኝ፣ ኃላፊነቱን እኔ እወስዳለሁ የሚል ሀሳባቸውን ሲሰጡ ነበር። እንግዲህ በሁለት ጨዋታ ያው ስለ ውድድር ዓመቱ እንዲህ ነው እንዲያ ነው ብሎ መናገር ባይቻልም ግን በሁለት ጨዋታዎች የተመለከትነው የዌስትሃም እንቅስቃሴ የክለቡ ደጋፊዎችን ምቾት የሚሰጥ አይደለም። ትላንት እኮ ደጋፊዎቹ ሜዳ ለቀው ሲወጡ ነበር። ወንበሮች ባዶ መሆን ጀምረው ነበር። ገና በሁለተኛው ሳምንት ገና season ኡ ከመጀመሩ ነው እንደዚህ አይነት ነገሮችን እያየን የምንገኘው። እንግዲህ ዌስትሃም ዩናይትድ በለንደን ውስጥ አሉ ከሚባሉ ክለቦች መካከል አንዱ ነው። እንግሊዝ ውስጥም አሉ ከሚባሉ ክለቦች መካከል አንዱ ነው። ግን ከአመት አመት ክለቡ ጥሩ ውጤት እያስመዘገበ አይደለም። ለምሳሌ ትላንት አራተኛውና አምስተኛው ጎሎች የተቆጠሩት ከማዕዘን ምት ነበር። ቅድም ያልኩት ትላንትናም ያነሳሁት ክለቡ በቆሙ ኳሶች ላይ ጥሩ መከላከል የለውም። ያንን ነው በደንብ የተመለከትነው። ማድስ ሀርመንሰን እኔ በሌስተር ሲቲ በነበረው ብቃት የተመሰከረለት ግብ ጠባቂ ነበር። ግን ዌስትሃም ከመጣ በኋላ በተለይ ትላንትና ሲቆጠሩ የነበሩበት ግቦች በጣም የሚያሳቅቁ እንደነበሩ ተመልክተናል። አራተኛውም ግብ ሲቆጠር ኳሱን control ለማድረግ ነው የወጣው፣ ግን ዋጋ ከፈለበትና በዛ ግብ ላይ አራተኛው ጎል ተቆጠረ። አምስተኛውም ጎል ሲቆጠር ከተጫዋቾች ጋር ፍትጊያ ውስጥ ነበር ይህ ተጫዋች እና በጣም አስቸጋሪ ነው። እንዲህ ባለው ሁኔታ የውድድር ዓመቱን የሚዘልቁ ከሆነ አሁን በቆመ ኳስ ክለቡ ክፍተት ያለበት ቡድን ነው። የቆሙ ኳሶችን በአጠቃላይ ደግሞ በየጨዋታው ላይ የመከላከል መዋቅሩ ትክክል አይደለም። ስለዚህ ይህንን የመከላከል መዋቅር እንዴት አድርጎ ነው ክለቡ ሊያስተካክል የሚችለው የሚለው በጣም ትልቁ ጥያቄ ነው እና እንደውም ትላንትና ጂሚ ሬድናፕ ክለቡ ግብ ጠባቂ መቀየር አለበት ብሎ ሲናገር ነበር። የማድስ ሀርመንሰን ብቃት ወይም ደግሞ ሜዳ ላይ ሲያሳይ የነበረው performance ጥያቄ ምልክት ውስጥ የሚወድቅ ነው ብሎ ሲያነሳ ነበር እና በትክክል ያንን ነው በዌስትሃም በኩል ሜዳ ላይ የተመለከትነው። አሁን ክለቡ የሆኑ የሆኑ ለውጦችን ማድረግ እንዳለበት በእርግጥ ዋጋ የከፈሉባቸው ነገሮች እንዳሉ ተመልክተናል። ከዝውውርም አንጻር እንዲሁም ብዙ ነገሮችን አይተናል። ለምሳሌ ዌስትሃም ዩናይትድ በዝውውር መስኮቱ ምን አይነት transfer ኦችን ወይም ምን አይነት የዝውውር እንቅስቃሴዎችን አድርጓል የሚለውን ነገር ስትመለከቱ ከክለቡ ለቀው የወጡ ተጫዋቾች አሉ። ሙሐመድ ኩዱስ በ55 ሚሊዮን ፓውንድ ክለቡን ለቆ ወጥቷል። ቭላዲሚር ኮፋል በነፃ ዝውውር ነው ክለቡን ለቆ ሄደው። አሮን ክሪስዌል በነፃ ዝውውር ነው ክለቡን ለቆ ሄደው። ሚሼል አንቶኒዮ ከደረሰበት የመኪና አደጋ፣ ከዛ በጣም አሰቃቂው ከመኪና አደጋ በኋላ ክለቡ ተጫዋቹን አሰናብቶታል። ሉካስ ፋቢያንስኪ፣ ዳኒ ኢንግስ፣ ከርት ዙማ ክለቡን ለቀው የወጡ ተጫዋቾች ናቸው። በዛ ምትክ ዣን ክሌር ቶዲቦን ክለቡ አስፈርሟል። ኤልሃጂ ማሊክ ዲዮፍን ክለቡ አስፈርሟል። ማድስ ሀርመንሰንን ከሌስተር ሲቲ አስፈርሟል። እንግዲህ በእነዚህ ዝውውሮች 35 ሚሊዮን ፓውንድ ለቶዲቦ፣ ለዲዮፍ 19 ሚሊዮን ፓውንድ፣ ለሀርመንሰን 18 ሚሊዮን ፓውንድ አውጥቷል። ካይል ዎከር ፒተርስን ከሳውዝሃምፕተን እና ካሉም ዊልሰንን ደግሞ በነፃ ዝውውር አስፈርመዋል። ግን ክለቡ አሁን እሱ ውጤቱ ተሻሽሏል ወይ ለሚለው ጥያቄ ትክክለኛ መልስ እየሰጠ አይደለም የሚገኘው። ከዛ በተጨማሪ በክለቡ በኩል ያለፉትን ዓመታት ክለቡን ሲያሰለጥኑ የነበሩ አሰልጣኞች 3 ነጥብ የማግኘት ንጻሪያቸው ምን ያክል ነው የሚለውን ብትመለከቱ የግራሃም ፖተር አሁን ከመጨረሻዎቹ ተርታ የሚመደብ ቁጥር ነው። እንግዲህ ግራሃም ፖተር እንደምታውቋቸው በጣም ጥሩ የሚባል አሰልጣኝ እንደሆኑ በብራይተን አሳይተዋል። ከብራይተን ቆይታቸው በኋላም ቢሆን በብዙ ክለቦች ይፈለጉ ነበር። ቼልሲን ተቀላቀሉ። በቼልሲ በእርግጥ ጥሩ ጊዜን አላሳለፉም። ዌስትሃምን ተረከቡ።
ግን ዌስትሃምን ከተረከቡ በኋላ አሁን በአንድ ጨዋታ የማሸነፍ ንጻሪያቸው 25% ነው። 20 ጨዋታዎችን ካደረጉ በኋላ የማሸነፍ ንጻሪያቸው 25% ነው። እንግዲህ አስቡት፣ በአንድ ጨዋታ እንኳን ሊያገኙ የሚችሉት ነጥብ 1 ነጥብ ነው። እሱንም አሁን እያጡት ነው የሚገኙት። ለምሳሌ በዌስትሃም በኩል ዴቪድ ሞይስ 198 ጨዋታዎችን አከናውነው 37% የማሸነፍ ንጻሬ ነበራቸው። ስላቫን ቢሊች በ87 ጨዋታዎች 35% የማሸነፍ ንጻሬ፣ እንዲሁ ደግሞ ሌሎችም አሰልጣኞች እነ ሃሪ ሬድናፕ አሁን በ269 ጨዋታዎች 35% የማሸነፍ ንጻሬ ነበራቸው። አለን ፓርዲው በ55 ጨዋታ 37% የማሸነፍ ንጻሬ፣ ማኑኤል ፔሌግሪኒ በ57 ጨዋታ 35% የማሸነፍ ንጻሬ፣ እንዲሁ ደግሞ ግሌን ሮደር በ74 ጨዋታዎች 31% የማሸነፍ ንጻሬ፣ ሳም አላርዳይስ በ114 ጨዋታዎች 31% የማሸነፍ ንጻሬ ነበራቸው። አሁን ከዚህ በኋላ እየወረደ ነው የሚመጣው። እነ ሳም አላርዳይስ፣ አምና ደግሞ እነ ዡሌን ሎፕቴጊን ተመልክተናል። ዣን ፍራንኮ ዞላ በጣም የወረደው አሰልጣኝ ነው። ዣን ፍራንኮ ዞላ አሁን በ72 ጨዋታዎች 28% ነበር የማሸነፍ ንጻሬው። አቭራም ግራንት ደግሞ ጭራሽ በ37 ጨዋታ 19% ብቻ ነበር የማሸነፍ ratio ኣቸው። ይህም ማለት በአንድ ጨዋታ አንድ ነጥብ እንኳን አያገኙም፣ 0.89 እንደማለት ነው። እና አሁን ግራሃም ፖተር ትልቅ ጫና ውስጥ ነው የሚገኙት። እሳቸው ክለቡን ለማሻሻል ኃላፊነቱ በእኔ እጅ ነው ያለው፣ እናም ለዚህ ነገር ኃላፊነቱን እኔ ወስዳለሁ የሚል ሀሳባቸውን ሰጥተዋል። ደስተኛ እንዳልነበሩ የትላንትናውም ጨዋታ ማሳያ ነው እና ምንም ለ excuse የሚቀርብ ጉዳይ አልነበረም። ስለዚህ ይህንን ጉዳይ ነው በዌስትሃም በኩል መመልከት የሚያስፈልገው። ዌስትሃም ከዚህም በኋላ ሌሎች ትልልቅ ተጋጣሚዎችን ይገጥማል። በባለፈው ዓመት ካቻምናም ስንመለከት ነበር፣ ከተለያዩ ተጋጣሚዎች ጋር ከነ አርሰናል ከተለያዩ ቡድኖች ጋር ሲጫወቱ በብዙ ግብ መሸነፋቸው ብቻ ሳይሆን ሜዳውን እየለቀቁ የሚወጡ ደጋፊዎች ነበሩ። አሁንም ተመሳሳይ አይነቶቹን ነገሮች እያየን ነው የምንገኘው እና ለክለቡ በጣም አስቸጋሪ ነው። እንግዲህ ከ4 ቀናት በኋላ ከወልቭስ ጋር የካራባኦ ካፕ ጨዋታቸውን ካከናወኑ በኋላ ከባዱን ኖቲንግሃም ፎረስትን የሚገጥሙ ይሆናል። በጣም ከባድ አስቸጋሪ ጨዋታዎች ከፊታቸው እየጠበቋቸው ነው። ፈጣን የሆኑ ምላሾችን የማይሰጡ ከሆነ ለዌስትሃም ዩናይትድ በጣም አስቸጋሪ ይሆናል። ቼልሲ ግን በአጠቃላይ ጥሩ ምሽትን ያሳለፈበት፣ የጨዋታ ብልጫም ከ3 ነጥብ ጋር ያስመለከተበት ምሽት ነበረ ማለት ይቻላል። አሰልጣኙ ስለ ኮል ፓልመር ተጠይቀው ነበረ። የባለፉትን 4ና 5 ቀናት ተጫዋቹ 100% ዝግጁ አልነበረም። ከዛ በኋላ ዛሬም ሊቀላቀለን ሞከረ። ነገር ግን በማሟሟቂያ ጊዜ ወይም warm up በምናደርግበት ጊዜ ላይ ተጫዋቹ ጉዳት ገጥሞት ከዛ በኋላም risk መውሰድ አልፈለግንም፣ ተጫዋቹን አስወጥተነዋል እና በቀጣዮቹ ሰዓታት ላይ ምን አይነት ነገሮች አሉ የሚለውን እንመለከታለን የሚል ሀሳባቸውን ሰጥተዋል። ቅድም እንደተናገርኩት ያው ጉዳቶች ሊኖሩ ይችላሉ፣ እንደዚህ አይነት fatigue ኦች ሊኖሩ ይችላሉ። ምክንያቱም አምና ቼልሲ 64 ጨዋታዎችን ያደረገ ክለብ ነው። 64 ጨዋታዎችን በኮንፈረንስ ሊግ፣ በዓለም የክለቦች ዋንጫ፣ ኤፍኤ ካፕ፣ ካራባኦ ካፕ እንዲሁም በፕሪሚየር ሊግ የውድድር ዘመን ማሳለፍ የቻለ ቡድን ነው። ከዛ ደግሞ ለየብሔራዊ ቡድናቸው ተጠርተው ተጫዋቾች ጨዋታዎችን ሲያደርጉ ነበር እና ይሄ በጣም አስቸጋሪ ነገር እንደሚሆን ነው ለቼልሲ የተለያዩ ጊዜያት ላይም ስናነሳ የነበረው። ከዛ በተጨማሪ ግን በተለይም ተጫዋቹ ደግሞ ምን ያክል ለቡድኑ ጥሩ contribution እንዳለውም ጭምር አሰልጣኙ አንስተዋል እና ተጫዋቹ ጥሩ ስሜት ስላልተሰማው ከስብስብ ውጭ እንዳደረጉት ተናግረው ነገር ግን በክለቡ በአጠቃላይ በሜዳ ላይ እንቅስቃሴያቸው በጣም ደስተኛ እንደነበሩ፣ በተጫዋቾቻቸውም ደስታ እንደተሰማቸው አሰልጣኙ ተናግረዋል። በእንግሊዝ ፕሪምየር ሊግ ቼልሲ በውድድር ዓመቱ የመጀመሪያውን 3 ነጥብ ያሳካበት ምሽት ሆኗል። ጥሩ ጨዋታ ከጥሩ ግቦች ጋር እንዲሁ ደግሞ ወሳኙን 3 ነጥብ አግኝቶ ቼልሲ የውድድር ዓመቱን በጥሩ 3 ነጥብ ግስጋሴውን ቀጥሎበታል። አሁን ቼልሲ በ4 ነጥቦች ፕሪምየር ሊጉን እየመራ ይገኛል። ዛሬ ትልልቆቹ ክለቦች ሌሎቹ ጨዋታቸውን ያደርጋሉ። እነ ማንቸስተር ሲቲ፣ እነ ቶተናም፣ እነ አርሰናል ጨዋታቸውን ያደርጋሉ። እነዚህ ክለቦች የሚያሸንፉ ከሆነ ምናልባት ከደረጃው ዝቅ ሊል ይችላል ቼልሲ። እንደዛም ቢሆን ግን አሁን ሊጉን እየመራ ነው። ቀጣይ ሌሎች የለንደን ደርቢ ጨዋታዎችን ቼልሲ ያከናውናል። ከፉልሃም ጋር ቀጣይ ይጫወታል። ከዛ ደግሞ ከብሬንትፎርድ ጋር ይጫወታል። እንግዲህ 4 ተከታታይ ሳምንታት ከለንደን ደርቢ ቡድኖች ጋር ነው ቼልሲ እየተጫወተ የሚገኘው። ከዛ በኋላ ነው ከማንቸስተር ዩናይትድ፣ ከብራይተን፣ ከሊቨርፑል እና ከኖቲንግሃም ፎረስት ጋር ሌሎቹን ከባባድ ጨዋታዎች የሚያከናውነው። የቼልሲን ጨዋታ እንዴት ተመለከታችሁት? በቼልሲ ጨዋታ ላይ የትኛው ተጫዋች ጥሩ ነበር በእናንተ እይታ? ያው ኤስቴቫኦ የጨዋታው ኮከብ ተብሎ ተመርጧል።
እናንተ ሀሳቦቻችሁን አጋሩን። ቼልሲ ግን ወሳኙን እና የመጀመሪያውን የውድድር ዓመቱን 3 ነጥብ አሳክቶ ከምስራቅ ለንደን ተመልሷል።